ስሜ አለሚቱ ይባላል። የመጣሁት ከፒያሳ ነው። ለእኔ የሆነልኝ ብዙ ነገር ነው። ተወርቶ ማያልቅ ነው። እግዚአብሔር ብዙ ነገር አድርጎልኛል። የአራት ልጆች እናት ነኝ። አባት የላቸውም። ብዙ ተቸግሬ ነበረ ማሳድጋቸው። በመሀሉ ማለት ነው የማህፀን በር ካንሰር አለሽ ተባልኩኝ። በጣም አለቀስኩኝ። አንዴ በጌታ ተስፋ ደግሞ አምናለሁ፣ አልሞትም አልኩኝ። እኔን ልጆች አያጡም አባት አጥተው አልኩኝ። እግዚአብሔር ብዙ ነገር አረገልኝ እና ከጤና ጣቢያ ወደ ጤና ጣቢያ ስጽፉ አንድ ሁለት ወር ቆይቶ ነበረ። ከዛ ተነስቶ ወደ እንትን ጻፉልኝ፣ ወደ ቤተሰብ መመሪያ ሄድኩኝ። እነሱም ከኛ ትንሽ ይከብዳልና ጥቁር አንበሳ ብሎ ጻፉልኝ። ያንን refer ይዤ Apostle Church ሄድኩኝ ጎፋ። ያ ጎፋ የሄድኩት 2012 መግቢያው ኮሮና ሳይጀመር በፊት ነበረ። ያንን refer ይዤ ውጡ እስኪ refer የያዛችሁ ሲባል ወጣው። በጉባኤ ማዕከል ነበርኩኝና ወጥቼ በመድረክ ተጸለየልኝ። ያንን ተጸልዮ ሲሄድ Apostle በእጄ ላይ እንደዚህ አድርጎ ማተም መታና ግቢ ነይና guest house አለኝ። አልተመቸኝም ነበረና የዛሬ አመት የካቲት 2 ገባው። እዛ ተጸለየልኝና ተመልሼ ቤት ሄድኩኝ። ተፈውሰሻል ብዙ ነገር ነበር የተናገረኝ። የወንድሜ ልጅ የእህቴ ልጅም ጠፍቷል ሞቷል ብዬ የተውኩትን እግዚአብሔር ያመጣቸዋል በህይወት አሉ ሲባል ሁለተኛ ስለ እነሱም ተውኩኝ ማልቀስ፣ እግዚአብሔር ያደርጋል ብዬ በእምነት ጠብቃለሁ። ከዛ ሄድኩኝ ለምርመራው። ሲሄድ አንቺ ምን ሆነሽ ነው አሉኝ። ምን ሆንኩኝ አልኩ። አረ ምንም ነገር የለሽም እኮ አሉ።
ጮሆ አንድ ሰው ጭብጨባ ከዚህ በላይ በእግር ቆማችሁ ጭብጨባ ያለው ሰው ኢየሱስ ያድናል። እስቲ ሁሉም ሰው እጃችሁን ከፍ አድርጉና ኢየሱስ በሉ። እስቲ ድገሙና ኢየሱስ በሉ። እስቲ አቤት አቤት አቤት! ሐኪሞች ራሳቸው refer ጻፉ። የእግዚአብሔር ሴት ደግሞ ራሷ ወደ ቤተ ክርስቲያን መጣች። መንፈሳዊ አባታችን ጋር ሐዋርያው እስራኤል ጋር መጣችና የኔ ጥያቄ የሚመለሰው እሱ ጋር ነው፣ ከዚህ በኋላ አልሄድም ብላ መጣች። የእግዚአብሔር ሰው ደግሞ refer ይዛችሁ ኑ ወደፊት ብሎ ጠየቃቸው። እሷ መጣች። በወረቀቱ ላይ አሁን ቶሎ ብለሽ guest house ላይ አላት። Guest house ላይ ከዚህ ቀን ጀምሮ ተፈውሰሻል፣ ሂጂና ተመርመሪ አላት። ላካ ባለፈው በሽታ አለብሽ ያሉት ሐኪሞች ምን ሆነሻል? ባንቺ ላይ እኮ በሽታ የለም አሉ። ለዚህ ጌታ ከዚህ በላይ ጩኸት ያለው ሃሌሉያ! ኢየሱስ ያድናል። ጌታ ስሙ ይባረክ። እሺ።
ከዛ በኋላ መጣው። ሴትዮ አራ 3 አመት እንኳን ቁጭ ብለሽ ብትመጭም ችግር የለም፣ በቃ እንቺ ወረቀትሽን መልሽ refer ለተጻፈው ሰው አለች። እሺ ብዬ መጣ። ከዛ ሌላ እግዚአብሔር ያደረገልኝ ያንን ተፈወስኩኝ። ወንድሜ እኔ ታላቅ ነበረ። የ7 አመት ልጅ ታመመ። በጣም ታመመ። ሁልጊዜ ሆስፒታል ይወስዳል። ልጁ የሚጥል በሽታ ነው። ዛሬ 3 አመት ነው። እኔ እንደዚህ አልኩት፣ ወንድሜ ይዘን Apostle ጋር እንውሰድ አልኩት። ከዛ እሱ ችግር አለብኝ ትንሽ ይቆያል፣ እኔ ወስደሃለሁ አልኩኝ። ይዤ መጣው በእምነት። ይሄን ልጅ ተሸክሜ ሁሉ ሰው እንትን በቻናል ሁሉ አንቺ ህፃን ልጅ አለሽ ወይ፣ አንቺን በቻናል አይተናል እስከሚሉ ድረስ ህፃኑን ይዤ መድረክ ወጣው። የዛሬ 3 አመት ነው የምነግረው። ልጁን ይዤ ስወጣ ልጁ እዛ በመድረክ ላይ ተጸለየ። ከዛን ቀን ወዲህ ልጁ KG ይማራል፣ ሰላሙን አግኝቷል። እስራኤል አምላክ ከኛ ጋራ ነው። እሱ እግዚአብሔር።
ደስ ያለ ሰው ለጌታ ክብር ከዚህ በላይ ኢየሱስ ያድናል።
አሁን እኔ የእግዚአብሔር ሰው ብዙ ነገር ቃል አውጥቶልኝ ይዤ ሲሄድ እግዚአብሔር ምን እንዳደረገ ልንገራችሁ። ቤት ፈርሶልኝ አንቺ ማንም አይፈልግሽም፣ እዚህ ብዙም አልቆየሽም ብሎ በታትኖ ቤቴንም እቃዬንም ጥሎ ነበሩና ቁጭ ብዬ ሳለቅስ ያንን ቁልፍ አንስቼ እግዚአብሔር ሆይ እንደተናገርክ ብዬ እግዚአብሔርን ጸለይኩና ቁልፉን ወስጄ ቦርሳዬ ላይ አረኩት። ቤት የሚሰጥ እግዚአብሔር ነው። ነገ ዛሬ ሳቲ ይሄን ቤት ግቢ፣ ይሄን ቤት ገብተሽ ሳትቆይ ይቀየርልሻል። አሁን ሰነድ አልባ ቢሆንም ይሄን ቤት ግቢ ተባልኩኝ። ቤቱን ገባው። እስከ ዛሬ እዛ ቤት አለው። ማንም እዚህ ጋር ውጪ ያለኝ የለም። ለወደፊትም እግዚአብሔር ተስፋዬ ነው።
እዛ ቤት ሆኜ መሰክራለሁ ብዬ በእኔ ስም ስላልሆነ ብዬ ነበር እስካሁን የቆየሁት። እግዚአብሔር ደግሞ የኔን እንደሚሰጥ ተስፋ አደርጋለሁ። እግዚአብሔር ይሄን ውለታ ሰርቶልኛል። አመሰግኑልኝ።
ከዚህ በላይ እልልታ። ኢየሱስ ያድናል።
ቆይ ነቢይ ተስፉ፣ የልጅ ፎቶ ይዘሻ ፎቶ አለሽ አንቺ?
አቤት።
የት ነው ያለው?
እዚህ ጋር ነው።
በጣም የገረመኝ ልንገራችሁ። ጸለይኩ ሂጂ አልኳት፣ ግን ጌታ ድጋሚ ያው በጌታ ፊት ይሄ እሱ አልተናገረችም፣
እግዚአብሔር ሰው አልተናገረም።
እሱ አልተናገረችም። ደግሞ በዛሬ ቀን ባይጸልይ ሌላ ፎቶ የለሽም?
ሌላ ፎቶ።
እኔ የምልሽ ሱራፌል ሱራፌል ሱራፌል
ሱራፌል እዚህ ውስጥ አለ። የወንድሜ ልጅ ነው።
የወንድምሽ ልጅ የት ነው ያለው እሱ?
ይሄ ህፃን ነው፣ ክፍለ ሀገር ነው።
በጣም የገረመኝ ልንገርሽ፣ ዛሬ እዚህ ቤት እንኳን መጣሽ፣ ለወንድምሽ መልካም ይሆናል፣ ለአንቺም መልካም ይሆናል።
አሜን። አሜን።
የአንደኛ ምስጋና አንቺ አመጣሽም። ገና ከትንሽ ጊዜ በኋላ ቤታችሁ ውስጥ ትልቅ ምስጋና ሆኖ ፓስተሮች ተጠርቶ አምልኮ ተደርጎ ደስ የሚል ጊዜ ሊሆን ዘመን እየመጣ ነው።
አሜን። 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 አሜን።
ቤትሽ አንቺ የት አካባቢ ነው? ቤትሽ የት አካባቢ ነው?
ቤቴ ፒያሳ።
ፒያሳ ነሽ።
ቸርቸር ጎዳና።
እዛ አካባቢ ነሽ።
አዎ።
እዚህ ከማን ጋር መጣሽ?
ከወንድሜ ጋር።
ከብርሃኑ። ብርሃኑ ነው?
አዎ ብርሃኑ።
ማን ነው ስሙ?
ብርሃኑ።
ብርሃኑ ና እስቲ።
ለጌታ ደስ ያለው።
ብርሃኑ እስቲ እኔ በል፣ እስቲ እኔ በል።
እኔ ከዚህ በኋላ
ከዚህ በኋላ በጣም የገረመኝ ነገር ቸርቾች አልሾሙም፣ ቤተሰቦች አላወቁም፣ ጓደኞች አልተረዱም፣ ከአንተ ጋር የሚማሩ ሰዎችን አላወቁም። እኔ ግን ለበርካታ ሰዎች የሚሆን ቢቀዳ የማያልቅ ብታገለግል የማይደርቅ ለብዙ ትውልድ የሚሆን ለረዥም ዓመት የጸለይክበት አንተ ማለት የጸሎት ሰው ነህ፣ ጌታን የምትወድ ሰው ነህ፣ አገልጋይ ነህ፣ ታገለግላለህ፣ ትማራለህ።
አሜን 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 አሜን። አዎ አዎ
ጀምሮ ነው ማይክን አንተ ምንም ጉዳይ አሁን ነገ ጀምሮ ማለት ነው ሄደህ አንተ ገና ትምህርት ትማራለህ፣ ገና ታገለግላለህ።
አሜን አሜን።
በውስጥ ትልቅ ምንጭ ያለው ይኸው በጌታ ፊት በጣም ታገለግላለህ።
አዎ
ይሄ ብቻ መሰለ?
አሜን አሜን
ከዚህ በኋላ ዋጋ የለም የተባለው በጉበት በሽታ የሚሰቃይ
አሜን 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 አሜን።
ከዚህ በኋላ ዋጋ የለም የተባለ በጉበት በሽታ የሚሰቃይ ሰው ያለው የባለቤትሽ ወንድም የባለቤትሽ ወንድም ወርካሾ ወርካሾ ወርካሼ
አዎ አዎ ወርቃሽ።
ክብር ለጌታ ጩኸት ከዚህ በላይ።
ላንቺ እሱ ወንድሽ ነው።
ይሄ ወንድሜ ነው ለኔ። እሱ ደግሞ በጉበት በሽታ የሚሰቃየው ሆስፒታል አልተቻለም፣ ውሰዱ፣ ከእንግዲህ ሞት ነው እንጂ የሚጠብቀው ሌላ ነገር አይጠብቅም ተባለ።
አይ
ለጌታ ደስ ያለው ከዚህ በላይ።
አሜን። ከእንግዲህ ሰው ይጨርሳል፣ እግዚአብሔር ይጀምራል።
አሜን
እኔ ዛሬ እንዲህ ብዬ ጸልያለሁ። ለአንተ የመጨረሻ ለእግዚአብሔር የመጀመሪያ፣ ለአንተ የመጨረሻ ለእግዚአብሔር የመጀመሪያ።
አሜን አሜን
እናንተ የዘጋችሁ መዝገብ እሱ ይከፍታል።
አሜን።
አንተ የዘጋው እሱ ይከፍታል።
ይከፍታል።
እስቲ ወንድሜ በይ
ወንድሜ
ወርካሽ ወርካሽ ነው ወርካሼ ያንተ ጉዳይ በስቲ
ወርካሼ ወርካሼ ያንተ ጉዳይ
በጥቁር አንበሳም በባልቻም በሶዶም በዱቦ እዛም ሄደዋል።
በጥቁር አንበሳ በባልቻም በሶዶም በዱቦ አዎ አይ
ለጌታ እልልታ።
ሃሌሉያ! ክብር አለ፣ ክብር አለ። አንቺ እንዲህ አድርጊ። አሁን በቃ የመጀመሪያ እሱ እዚህ ቦታ ላይ የለም። አንድ ጸልያለሁ፣ ግን እንዲህ አድርግ። በቃ በህይወቱ አንድ chance ስጠኝ ይስጠኝና አንድ መጸለይ እፈልጋለሁ። ብቻ በተመቸ ቀን ሳምንት ሳይሞላ አንድ ያገኘኝ በጣም መጸለይ እፈልጋለሁ።
አዎ ይዛችሁ ነው ብዬ ነበረ።
ከጉበት ያለፈ ሌላ ጉበት ላይ እኔ በሽታ ብቻ አይደለም፣ ለሱ የምጸልየው ነገር አለ። በጣም እጸልያለሁ። ጌታ የሚያሳይ ነገር አለ። እኔ ከሱ የማወራው ነገር አለ። ይሄ ሰውዬ መፈወስ የሚችለው ብቸኛ ቦታ ይሄ ቦታ ነው። ጨርሻለሁ። ይሆናል።
ለጌታ ደስ ያለው ክብር።
እኔማ ሳሰላስለው እኔማ እዚህ የመድረሴ እኔማ ባንተ ብርታት እንጂ እኔማ አይደለም ከራሴ። እኔማ ሳሰላስለው እኔማ እዚህ የመድረሴ እኔማ ባንተ ብርታት እንጂ እኔማ አይደለም ከራሴ። ክበር ጌትዬ